ስራ ለማስጀመር ጠቅላይ ሚኒስትር ዶክተር አብይ አህመድ ከአንዲት እናት ቤት ዛሬ ተገኝተዋል። የተጀመረው ሀገራዊ የመደጋገፍና የበጎ ፈቃድ ጉዞ ሁሉም ባለው አቅም ሊያግዝ ይገባል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። በቴክኒክ ብልሽት ምክንያት ይህንን ዜና ባለማቅረባችን ይቅርታ እንጠይቃለን። ነገር ግን ጠቅላይ ሚኒስትር ዶክተር አብይ አህመድ በጎበኟት ጎረቤት ስነ ስርዓቱን ሲከታተል የነበረው ባልደረባችን አስማማው አየነው ተጨማሪ ሁነቶችን ሊነግረን እዚህ ስቱዲዮ ነው የሚገኘው። ከእሱ ጋር ቆይታ አደርጋለሁ። አስማማው እንደምን ውለሃል?
እንደምን ውለሃል ሰለሞን?
ደህና ነኝ አለሁ። አዲስ እና ያልተለመደ ነገር ነው እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ጎረቤታቸውን ጎብኝተዋል። የት አካባቢ ነው የተገኙ? እንደ የነበረው ስሜት ምንድን ነው?
መልካም እንግዲህ ሰለሞን፣ የተፈጠረው ጠቅላይ ሚኒስትሩ የተገኙበት አካባቢ ማለት አቧሬ ጥይት ቤት አካባቢ ተብሎ የሚጠራው ከቤተ መንግስቱ በቅርብ ርቀት የሚገኝ አካባቢ ነውና በዛ አካባቢ ላይ አንድ ደሳሳ ጎጆ አለች። የእማሆይ አዱኛ ጉታ ይባላሉ። እርሳቸው ባለቤታቸው በድሮ ጊዜ ወታደር የነበረ፣ ዳር ድንበር ሲጠብቁ የነበሩ ናቸው። ስለዚህ ከባለቤታቸውም ከበርካታ ልጆቻቸውም ጋርም እዚች ጎጆ ቤት ላይ ከ50 ዓመታት በላይ ኑረዋል። የሚገኘው ቅድም እንደነገርኩ ከቤተ መንግስቱ በቅርብ ርቀት የምትገኝ ነች። ነገር ግን ከእድሜ መብዛት አንጻር እርሳቸውም ማደስ የሚችሉበት አቅም ስለሌላቸው ቤቷ በአሁኑ ወቅት እየፈረሰች ነው የምትገኘው። ስለዚህም ዛሬ ጠቅላይ ሚኒስትር ዶክተር አብይ አህመድ ከቤተ መንግስቱ በቅርብ ርቀት ያለችዋን እዚህ ቤትም ተገኝተው አልጠበቁም። ሰዎችም በጣም ትልቅ የሆነ ደስታ የተሰማቸው በዛ ቦታ ተገኝተው ጠይቋቸዋል። በጣም ድንገተኛ ነበር። የአካባቢው ማህበረሰብ በጣም በትልቅ ደስታ ውስጥ ነው ነበር የነበረው። መጠየቅ ብቻ አይደለም። የአዲስ አበባ ከተማ አስተዳደር በዘንድሮ ዓመት የጀመረው የበጎ ፈቃድ አገልግሎት አለ። ከዚህ በጎ ፈቃድ አገልግሎቶች አንደኛው እንደዚህ ረዳት የሌላቸው ሰዎች መደገፍ የሚያተኩር ነውና የእርሳቸው ቤት እኒህ ባለውለታ የነበሩ ባለቤታቸው በሀገር ባለውለታ የነበሩት ሰው የእርሳቸውን መደገፍ የሚፈልጓል አዲስ አበባ ከተማ አስተዳደር። ስለዚህ በዛ ቦታ ላይ ተገኝተው ጠቅላይ ሚኒስትር ዶክተር አብይ አህመድ ይህን ቤት መልሶ ለማደስ የሚያስችል የማስጀመር ስራ ሰርተዋል ማለት ነው። ቀደም ብለን በምስሉ ላይ እንደተከታተል ነው። ስለዚህ ይህ የእማሆይ ቤት መልሶ የሚታደስበት ሁኔታን ፈጥሯል። በጣም በውስጡ በንግግራቸው የነበረው ሁኔታ የሚስብ ነበረ። ጎረቤት ሆነኝ እያሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ለእማሆይ ይገልጹላቸው ነበር። ቡና አልጠሩኝም እያሉ ነበርና በጣም ፈገግታን የሚያጭር ነበር። ያልተጠበቀው ነበር። እርሳቸውንም በዛን ወቅት የኢትዮጵያ ቴሌቪዥን አናግሯቸዋል። እንደዚህ አይነት ድርጊቶችን ወይም እንደዚህ አይነት ረዳት የሌላቸውን ሰዎች ዛሬ መደገፍ ስራው በዋነኝነት ዓላማው ምንድን ነው፣ ሌሎች የሚያስተላልፈው መልእክት ነው ምንድን ነው የሚል ጠቅላይ ሚኒስትር ዶክተር አብይ አህመድን አነጋግሯቸዋል። እርሳቸው የሰጡን ምላሽ ተከታትለን እንመለስ።
በጣም በፈራረሰ ቤት ውስጥ የሚኖሩ፣ ቤት እየፈረሰባቸው ያሉ ዜጎች አሉ። በመቶ የሚቆጠር ቤት በእንደዚህ አይነት ሁኔታ ይገኛል። የዚህም ቤት ለየት የሚያደርገው ግን እኔ ከምኖርበት ቤት ቀጥሎ የሚገኝ ጎረቤት ናቸው። በባህላችን መሰረት ቡና መጠራራት የሚገባን ደረጃ የተቀራረበ ነው እና በአዲሱ ዓመት አስመልክቶ የእሳቸውን ቤት አፍርሰን ለማደስ ይህን ተግባር ደግሞ በመላ አዲስ አበባ ያሉ ቤቶች ጎረቤቶች በማደስ፣ በማፍረስ፣ በማብላት መተጋገዝን፣ መደጋገፍና ፍቅርን፣ አንድነትን እንዲያስተምሩ ማሳያ እንዲሆን ነው። እንግዲህ ሁል ጊዜ አገራዊ ፖለቲካ ጉዳዮች ስንነጋገር ቆይተናል። ላይ ላይ እያየን ታች ታቹ የተዘነጋ ነገር አለ። ትላልቁን ነገር ስናስብ ትናንሹ ነገር የሚያየው የሚፈታው እያጣ ስለቆየ አሁን አዲሱን ዓመት እያንዳንዱ ሰው በሚችለው አቅም በጉልበቱ፣ በገንዘቡ እና በፍቅሩም ጭምር ድሃዎችን፣ አዛውንቶችን በመርዳት፣ በመንገድ የተጣሉ ሰዎች በማንሳት፣ ትምህርት ቤት መማር ፈልገው መማር ያልቻሉ ሰዎች በመርዳት፣ ተጋግዘን እውነተኛ መደመርን በማምጣት ማደግ እንድንችል ለማሳየት ማሳያ እንዲሆን ነው የምጠብቀው። በርካታ ሰዎች ይህን መንገድ ተከትለው ድሃ በመርዳት፣ ቤት በማደስ፣ በማገዝ አዲሱ ዓመት እውነተኛ አዲስ ተስፋ የምንሰንቅበት እንደሚሆን ተስፋ አደርጋለሁ። በተግባር ጀምረነዋል። ዜጎች ይከተሉናል። በጋራ ችግርተኞችን በማገዝ በሀገራችን መኖር ተስፋ መሆኑን የምናሳይበት ዘመን እንዲሆን ጥሪም ጭምር ለማስተላለፍ ነው።
እንግዲህ እንደተከታተልነው ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ ይህን ቤት የማደስ ስራውን ካስጀመሩ በኋላ ይህንን መልእክት ለኢትዮጵያ ቴሌቪዥን ገልጸዋል። በወቅቱ የእማሆይ አዱኛን አናግረናቸው ነበር። ምን ተሰማቸው? እርሳቸው በጣም ነው ደስተኛ የሆኑት። እኔ ሰው እንደሚወደኝ አውቃለሁ። እስካሁን ድረስ ሰዎች እየረዱኝ ነው እዚህ ያለሁትኝ። አሁን ደግሞ የአንድ ሀገር ጠቅላይ ሚኒስትር መጥቶ ቤቱን አድስሎታለሁ ሲለኝ፣ አብሮኝ እኔ ጋር እዚህ ማዕድም ሲቆርስ፣ ቀደም ብለም እንዲያውም ያልገለጽኩት አብረው ማዕድም ቆርሰዋል እማሆይ አቅርበውና በጣም እሳቸው በጣም ትልቅ እድሜያቸው የጨመረ ናቸውና እሳቸው በጣም ደስታቸውን የገለጹበት መንገድ በጣም ልብ የሚሰብር ነው።
በጣም ደስተኛ መሆናቸውን ገልጸዋል። ቅድም እንደገለጽከው በቴክኒክ ችግር ዜናውን ሙሉ ባናደርስም በምሽትም ተመልካቾቻችን እሱን የሚያዩ ነው የሚሆነው። እርሳቸው በተደረገላቸው ነገር መደሰታቸውን ገልጸዋል። ከዛም ባለፈም የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማም ተገኝቶ ነበር። እርሳቸውም ልክ እንደ እማሆይ አዱኛ ሁሉ ሌሎች በከተማው ያሉትን እንደዚህ ረዳት የሌላቸውን ሰዎች የመደገፍ ስራችንን አጠናክረን እንቀጥላለን። በዘንድሮ ዓመት የተካሄደ የነበረው የበጎ ፈቃድ አገልግሎትም ዋነኛው ዓላማው ይሄ ስለሆነ በቀጣይ ጊዜያትም የማገዝ ስራዎች ተጠናክረው ይቀጥላሉ የሚል ነው። በአጠቃላይ በአገራችን ውስጥ ያለን እሴት ነው። ነገር ግን ብዙም ያልተለመደ፣ በመሪዎቻችን ደረጃ እንደዚህ ያልተለመደ በጣም ደስ የሚልና ለሌላውም ሰው አርአያ መሆን የሚችል ነው። እንግዲህ ጠቅላይ ሚኒስትሩ ይህን ሲያደርጉም ዋነኛ ዓላማው ቅድም ንግግራቸው ላይ እንደሰማ ተማሪዎች ላይም ቅድም በቀድሞ በተላለፈው ዜና ላይ እንደተገለጸው ዋነኛ ዓላማው በጣም ብዙዎችን ሰዎች መርዳት የሚችሉበት አቅም ያላቸው አሉ። ነገር ግን በተለያዩ ምክንያቶች ይህን አላደረጉም። ስለዚህ አዲሱን ዓመት የመደመር ነው ካል መደመርን መግለጽ ያለብን በየአካባቢያቸው ያሉትን መርዳት ያለብን ሰዎች በመርዳት ነው። ስለዚህ ይህ አርአያ ሊሆን የሚገባ ተግባር ነው። በሁሉም አካባቢ ላይ ያለ ማህበረሰብ መርዳት የሚችል ሁሉም አትሌቱም፣ ባለሀብቱም፣ አርቲስቱም ሁሉም በያለበት ይህን እንዲያደርግ አሳስቧል። ዋነኛ ዓላማውም ይህን ይመስል ነበር።
ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ ጎረቤታቸውን መጠየቃቸውን ተመልክቶ እዛ አካባቢ የነበረውን ድባብ ሰፋ አድርገህ ስላስቃኘን አስማማ አመሰግናለሁ።
እኔም አመሰግናለሁ።
ቀደም ሲል አስተዋውቂያችሁ ወደ ነበረው ዜና አልፋለሁ። መሪ ዜናውን ላስታውሳችሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ቤተሰቦቻቸው የመማሪያ ቁሳቁስ ማሟላት ለማይችሉ 108 ህጻናት ቦርሳና የመማሪያ ቁሳቁስ አበረከቱ። አስማማው ነው የዚህን ዜና ዝርዝር ያቀርበዋል።
የአዲስ አበባ ከተማ አስተዳደር በዘንድሮ ዓመት እያከናወነ ካለው የበጎ ፈቃድ አገልግሎት መካከል አንዱ ቤተሰቦቻቸው የመማሪያ ቁሳቁስ ማሟላት የማይችሉላቸውን ህጻናት መደገፍ ነው። የዚህ በጎ ፈቃድ ተግባር አካል በሆነውና በከተማ ከሚገኙ የተለያዩ ትምህርት ቤቶች የተመረጡ ተማሪዎችን የመደገፍ ፕሮግራም ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ለ108 ህጻናት ቦርሳና ደብተርን ጨምሮ ሌሎች የመማሪያ ቁሳቁሶችን አበርክተዋል። በህጻናት ላይ የሚሰራ ስራ ሀገራዊ ትርፉ ብዙ ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ እነርሱን ለመደገፍ በሚደረጉ ጥረቶች ሁሉም ተሳታፊ መሆን ይገባዋል ብለዋል።
አለመግባባት፣ ጥላቻ፣ መራራቅ በመልካም ተግባር እንዲተካ ይህን ማድረግ ስንችል የምንፈልጋት ኢትዮጵያ መገንባት ለሁላችንም ቀላል እንደሚሆን፣ በተለይ በእንደናንተ ያለ ሕፃን ላይ የሚዘራ ማንኛውም መልካም ዘር ነገ በቅሎ ለኢትዮጵያ ለአፍሪካ የሚበጅ ስለሆነ ሕፃናትን መደገፍ፣ ሕፃናትን ማቀፍ፣ ፍቅር መስጠት ከሁላችን የሚጠበቅ መሆኑን በዚሁ አጋጣሚ እየገለጽኩ የዛሬው መገናኘት እንዲዘልቅ የአዲስ አበባ ከተማ ላደረገው እጅግ አስደሳች ስራ እና ዋና ተግባራችሁ የሆነው ስራ በመጀመራችሁ አዲሱን team ማመስገን እፈልጋለሁ። ይህን ቅንጅት ደግሞ አዲስ አበባ ጀምሮታል። ክልሎች ይከተላሉ፣ ዩኒቨርሲቲዎች ይከተላሉ። በዚህ አግባብ በርካታ ሺህ የነገ የኢትዮጵያ ተስፋ የሆኑ ህጻናት በትምህርት ገበታቸው በደብተር ምክንያት፣ በዩኒፎርም ምክንያት ወይም በምሳ ምክንያት ትምህርታቸው እንዳይቋረጥ ድጋፍ እንደሚያደርጉ ሙሉ እምነት አለን።
የአዲስ አበባ ከተማ አስተዳደር አዲሱ አመራር ወደ ህብረተሰቡ በመውረድ እየሰራቸው ያሉ ጥሩ ጅምሮች ተጠናክረው ሊቀጥሉ እንደሚገባም ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል።
ከዚህ team የአዲስ አበባ ከተማ ህዝብ ብዙ ይጠብቃል። ከሚጠብቃቸው ተግባሮች አንዱ የተረሱ የወደቁ ህጻናትን ከጎዳና የሚነሱበትና የሚታገዙበት፣ መማር ሲችሉ ያልተማሩ ህጻናትን ለማስተማር የሚያስችል ሁኔታ ማመቻቸት ስለሆነ ይህ team ከቢሮ ወጥቶ ወደ ደከሙ ጎጆዎች፣ ወደማይደገፉ ህጻናት እየሄደ የማንሳት ተግባሩን በማፋጠን ለራሱ ለከተማው ለሀገሪቱ ምሳሌ እንደሚሆን ተስፋ አለኝ። አዲስ አበባ እውነተኛ የአፍሪካ ካፒታል፣ እውነተኛ የኢትዮጵያ ካፒታል ለማድረግ የተያዙ ፕሮጀክቶች የአዲስ አበባ ህዝብ፣ የፌዴራል መንግስትና የከተማው አስተዳደር በመተጋገዝ እውን እናደርጋለን። ንጹህ አረንጓዴ ኢትዮጵያ፣ ህጻናት የሚስቁባት ኢትዮጵያ፣ ወጥቶ መግባት ሰላም የማያሳስብባት አዲስ አበባ እንድትሆን በትብብር መስራት ይጠበቅብናል። ይህ እንዲሆን ደግሞ team ኡ በጀመረው አግባብ ስራውን እንዲያቀላጥፍ አደራ እያልኩ።
የፕሮግራሙ ተሳታፊ ህጻናትም የተደረገላቸው ድጋፍ ትምህርታቸውን በርትተው እንዲማሩ አስተዋጽኦ እንዳለው ተናግረዋል።
ትልቅ ደስታ ፈጥሮብኛል። ከኛ ጋር መጥተው ይህንን ውይይት በማድረጋቸውና የእኛን ስሜት ተረድተው የፈለግነው ነገር በማድረጋቸው በጣም ብዙ ልጆች እኛን ያገኘውን ነገር ያላገኙ አሉ። ይህንን ደግሞ እንዲያገኙ በየትምህርት ቤቱና በየአካባቢው የተለያዩ ነገሮችን ተደርጎላቸው እነሱም ልክ እንደኛ የተለያዩ ነገሮችን አግኝተው ትምህርት ከማቋረጥ ቢድኑ አሪፍ ነው ብዬ አስባለሁ።
ከተማ አስተዳደሩ በዘንድሮ የበጎ ፈቃድ አገልግሎቱ ከእነዚህ ህጻናት ባለፈም ሌሎች ታዳጊዎችን መሰል ድጋፍ እያደረገ እንደሚገኝ ገልጿል።
የአማራ ክልል ምሁራን ሲምፖዚየም በባህር ዳር እየተካሄደ ይገኛል። የክልሉ ምሁራን መማክርት መስራች ጉባኤ በሆነው ሲምፖዚየም ለክልሉ ልማትና ለሕዝቡ ተጠቃሚነት እንደዚሁም ለሀገራዊ እድገት ምሁራን የበኩላቸውን ድርሻ መወጣት በሚችሉባቸው መንገዶች እና በሌሎችም ጉዳዮች ውይይት እያደረጉ ይገኛሉ። ስመኛ ይርዳው ከስፍራው ተከታዩን ዘገባ ልኮልናል።
በኢትዮጵያ ታሪክ ውስጥ የአማራ ሕዝብ በስልጣኔ፣ በመንግስት አስተዳደር፣ በታሪክ፣ በኪነ ጥበብና ስነ ጽሁፍ እንዲሁም በአርበኝነት ተጋድሎ ያበረከተው አስተዋጽኦ ትልቅና አይረሴ ቢሆንም ያለፈው ግማሽ ምዕተ ዓመት ግን የክልሉ ተወላጅ ምሁራን ተሳትፎ እየቀዘቀዘ የመጣበት እንደሆነ ነው የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው የምሁራኑን ኮንፈረንስ ሲከፍቱ የተናገሩት። ምሁራንና መንግስት ተቃቅረው ለመቆየታቸው ደግሞ አሳታፊ የመንግስት አስተዳደር አለመኖሩ እንደሆነም ርዕሰ መስተዳድሩ ገልጸዋል።
የክልላችን ሕዝብም ይሁን ሀገራችን ዘመናትን ያስቆጠሩ በርከት ያሉ ችግሮች አሉባቸው። ችግሮቹን መንግስት ብቻውን ታግሎ ሊፈታቸው እንደማይችል አሳምረን እንረዳለን። ሀገር በእውቀት እንጂ በልበ ብርሃንነት ብቻ እንደማይመራ ተገንዝበን ሀገር በመገንባት ሂደት ውስጥ ህዝብ፣ መንግስትና የግል ባለሀብቶች ትልቅ ድርሻ አላቸው። ይሁን እንጂ ሁሌም በእውቀትና በጥበብ ካልተሳሰሩና ካልተደጋገፉ ወንዝ ማሻገር አይችሉም።
በሁሉም የሙያ ዘርፎች ከክልሉም ሆነ ከአገሪቱ አልፎ ለዓለም የተረፉ ምሁራን የተገኙበት የአማራ ሕዝብ ከምሁራኑ ሀሳብና ተግባር ተጠቃሚ መሆን አልቻለም። እኔ ብቻ አውቃለሁ ማለትና መወቃቀስ ከአንድነትና ከወንድማማችነት ስሜት በላይ በመሆናቸው መንግስትና ምሁራን በጋራ ሰርተው ሕዝባቸውን ከድህነት ማውጣት ባለመቻላቸው ሁለቱም የሕዝብ ተወቃሽ ናቸውም ብለዋል አቶ ገዱ አንዳርጋቸው።
ምሁራን ያላቸውን እውቀት ወደ ተጨባጭ ጠቀሜታ መቀየር የሚችሉት ብቻቸውን በመጓዝ አይደለም። ከመንግስት ጋር አብሮ መስራትም ፖለቲከኛነት አይደለም። ተገቢነት የሌለውን የፖለቲካ ሐሜት በመፍራት ወይም ይህንኑ ሰበብ በማድረግ መራራቅ ለማናችንም አይበጅም።
ምሁራን ከክልሉ መንግስት ጋር በትብብር በመስራት የህዝብን ፍላጎት ለማርካት ዘላቂ ልማትና ሰላምን ለማረጋገጥ በሚቻልባቸው መንገዶች ላይ ለመምከር እየተካሄደ ባለው የምሁራን ኮንፈረንስ የተገኙት ምክትል ጠቅላይ ሚኒስትር ደመቀ መኮንንም ምሁራን ከመንግስት ጋር በጥርጣሬ የሚተያዩበት ዘመን ሊያበቃ ይገባል ነው ያሉት።
ላለፉት ዓመታት ተራርቀን አንዱን አንዱ እየጠረጠረ comment እያደረገ ብዙ እድሎች አምልጠውናል። እነዚህን እድሎች ቶሎ ብለን መካስ መድረኩ የሚጠይቀውን አብሮነት ማረጋገጥ ይገባል። ከዚህ አኳያ የምሁራን ቦታ እጅግ እጅግ በጣም ትልቅ ነው።
ሀገርና ሕዝብን በማክበር ችግር ፈቺ የሆነ ዓላማን ይዞ መስራት ይገባል ያሉት አቶ ደመቀ መኮንን በእያንዳንዱ ቤተሰብ ላይ አዎንታዊ ተጽዕኖ ያለው ተግባር በማከናወን ሀገርና ሕዝብ በቅብብሎሽ እንዲቀጥል ማስቻል እንደሚገባም ለምሁራኑ አሳስበዋል።
ይህ እድል ነው፣ opportunity ነው። ምሁራን፣ ፖለቲከኞች የትኛውም አስተሳሰብ ይኖረን ለአማራ ሕዝብ transformation የሚለያየን አጀንዳ ስለሌለ በዚህ አጀንዳ መሰለፍና ድርሻችንን መወጣት ታሪክ መስራት ይገባናል። እያንዳንዱ ምሁራን በየድሃው ጎጆ ታሪክ ሊሰራ እጁን እየዘረጋ እየተራመደ ነውና ልትኮሩ ይገባል። የክልሉ መንግስት መሪ ድርጅቱ ለዚህ ከፍተኛ ድጋፍ ያደርጋል።
ከሀገሪቱ የተለያዩ ክፍሎችና ከተለያዩ አህጉራት ጭምር የተሰባሰቡት የክልሉ ተወላጅ ምሁራን ምሁርነት ለምክንያታዊነት በሚል ለ3 ቀናት እየተካሄደ ባለው የውይይት መድረክ ላይ ኢትዮጵያ በፖለቲካዊ ለውጥና በማንነት እሳቤ የሊቃውንት ሚና ትላንት ዛሬና ነገ በሚል ጥናታዊ ጽሑፎች ቀርበው ውይይት ተደርገውባቸዋል። የመማክርት ጉባኤ ፍኖተ ካርታም ቀርቧል። የውይይቱ ተሳታፊዎች የክልሉ መንግስት ከምሁራን ጋር ተቀራርቦ ለመስራት ያሳየው ፍላጎት ሕዝብን ተጠቃሚ እንደሚያደርግም ተናግረዋል። ለኢቲቪ ስመኘው ይርዳው፣ ባህር ዳር።
ከኢቲቪ በቀጥታ እየተላለፈላችሁ የሚገኘውን ዜናችን እየተከታተላችሁ ነው። የኢፌዴሪ መከላከያ ሰራዊት የወታደራዊ ሳይንስና ጥበብ እንዲላበስና ሁለንተናዊ ብቃቱን አዳብሮ አሁን ለደረሰበት የእድገት ደረጃ እንዲደርስ የቀድሞው ጠቅላይ ሚኒስትር መለስ ዜናዊ አመራር የላቀ ሚና እንደነበረው ተገለጸ። የቀድሞው ጠቅላይ ሚኒስትር መለስ ዜናዊ 6ኛ ዓመት መታሰቢያ በሰሜን እዝ ጠቅላይ መምሪያ አባላት በፓናል ውይይት አስበውታል። የገብረ እግዚአብሔር ኃይሉን ዘገባ ሙሉጌታ ተስፋ ያቀርበዋል።
የኢፌዴሪ መከላከያ ሰራዊት ወታደራዊ ሳይንስና ጥበብ እንዲላበስ እንዲሁም ሁለንተናዊ ብቃቱ ዳብሮ አሁን ለደረሰበት የእድገት ደረጃ እንዲደርስ የታላቁ መሪ መለስ ዜናዊ ሚና የላቀ እንደነበር የሰሜን ዕዝ የሰራዊት አባላት ገልጿል። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ 6ኛ ዓመት መታሰቢያ ቀን የእዙ አባላት በፓናል ውይይት አስበውታል። በሀገሪቱ የተመዘገቡ ሁለንተናዊ ለውጦች ሲታሰቡ የታላቁ መሪ መለስ ዜናዊ ብቃትና አመራር አብሮ እንደሚነሳ በውይይቱ ተጠቅሷል።
በሁሉም የውጊያ አውዶች ሰፊ እውቀት የነበራቸው፣ ሰራዊቱ የሚማርበትን፣ የሚገነባበትን፣ ለሕገ መንግስቱ በታማኝነት የሚያገለግልበትን ብዙ ጽሑፍ የጻፉ፣ ብዙ ያስተማሩ፣ ወደ ትክክለኛና ሰላማዊ መንገድ እንድንገባ ያደረጉ እና ብዙም ያልተነገሩ፣ የተነገሩ ብቻ ሳይሆን ያልተነገሩ ስራዎችን ሰርቶ ያለፉ ስለሆነ ይሄንን ሁሉም የሰራዊት አመራር፣ ሁሉም የሰራዊት አባላት ይዘን ለሀገራችን ህገ መንግስታዊ ሉዓላዊነትና ሰላም እንደምንታገል ቃል እንገባለን።
ኢትዮጵያና የመለስ የአመራር ዘመን ትሩፋቶች በሚል በቀረበው የዳሰሳ ጽሑፍ አቶ መለስ ዜናዊ በአመራር ዘመናቸው በህገ መንግስታዊ ስርዓት ግንባታና ኢኮኖሚያዊ የአመራር ስልት በመዘርጋት የላቀ ድርሻ ነበራቸው ተብሏል።
አዲሲቷን ኢትዮጵያን ስናስብ የአቶ መለስ ብቁ አመራር ስኬት ወደፊት በማራመድ መሆን አለበት በሚል የበሙሉ አዲሱ generation ወይም ደግሞ third generation እያልን የምንጠራው ትውልድ እንደ ስንቅ ይዞ በእያንዳንዱ የዕለት ተዕለት እንቅስቃሴው እያስታወሳቸው እየተገበራቸው ይገኛል ማለት ነው።
ሰራዊቱ በዓለም አቀፍ መድረክ ሰላምን በማስከበር ረገድ ተመራጭ እንዲሆን ብቁ የመሪነት ሚና እንደነበራቸውም ተነግሯል።
የኢትዮጵያ መከላከያ ሰራዊት በውጭ የነበሩትን ተልዕኮ በስኬትና በብቃት ከተወጣ በኋላ ዓለም አቀፍ ስታንዳርድን በጠበቀ መንገዱ አገር ውስጥ ያሳየውን ሰብአዊነትና ህዝባዊ ወገንተኝነትን በሌላው ዓለምም የመድገም አቅም አለው ተብሎ ስለተመሰከረለት እንግዲህ እንደምታውቁት አፍሪካ ውስጥ ላይ በርካታ ሀገራትን ውስጥ የሰላም የማስከበርን ስርዓት ህገ መንግስታዊ ስርዓቱን በጠበቀ በኢትዮጵያ ብቻ ሳይሆን የሀገራቸውን ህገ መንግስት አፍሪካ ላይ apply በማድረግ አመርታን ያመዘገበ ሰራዊት እንዲኖረን የተሰራበትና የእሳቸውን የፖሊሲ ግብዓት መሆኑን የምናውቀው ነው የሚሆነው ማለት ነው።
የውይይቱ ተሳታፊ ሰራዊት አባላት በበኩላቸው የታጋይ መለስ ዜናዊ ለጋሲዎችን በመጠበቅና በመተግበር ወታደራዊ ተልዕኳቸውን እንደሚወጡ ተናግረዋል።
ዋናው ነገር ምንድን ነው? የተጀመረው ልማት፣ የተጀመረው ሰላም፣ የተጀመረው የሀገራችን ሰላም ለማስቀጠል ህገ መንግስቱና ህገ መንግስቱ ብቻ ማስጠበቅ አለብን። ከሌላ biased መሆን፣ ወደ ሌላ አቅጣጫ ከነፈሰው ንፋስ መንፈስ የለብንም። ስለዚህ ህገ መንግስቱና ህገ መንግስቱ ከጠበቅን እቺ ሀገር ያው የጋራ ሆና ትቀጥላለች። የእሳቸው ራዕይም እናሳካለን የሚል እምነት አለ።
እሳቸው በህይወት በነበሩበት ብዙ ነገሮችን በመድረክም እያስቀመጡልን ስናይ ነበር። በቆራጥኝነት ማለት ወደ ነፈሰበት ሳይነፍሱ ለአንድ ዓላማ ለህገ መንግስት ታማኝ በመሆን የመጨረሻ ምሽግ በመሆን እኔም እንደ ግሌ ታማኝ ሁኜ ለሀገሬ ለማገልገል ዝግጁ ነኝ። ከምን ጊዜውም በላይ የእሳቸውን አደራ ተቀብዬ እሰራለሁ የሚል ግምት ነው ያለኝ።
ኢትዮጵያ ካሏት ባህል፣ ታሪክና ሃይማኖቶች አንጻር ሰላም በመገንባት ለምታደርገው ጥረት ፍቅር፣ አንድነትና መደመር ያላቸው አስተዋጽኦ ከፍተኛ መሆኑን ምሁራን ገለጹ። እሳቤዎችን በማስመልከት የተለያዩ የሃይማኖት አባቶች፣ የፖለቲካ ፓርቲ አባላትና ምሁራን ውይይት አድርገዋል። ነጻነት ወርቁ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ሲመጡ ይዘዋቸው የመጡት የመደመር፣ የአንድነትና የፍቅር እሳቤዎች በርካቶችን ያስማሙና ተቀባይነት ያገኙ ነበሩ። እሳቤዎቹን በማስመልከት ኢቲቪ ባዘጋጀው የውይይት መድረክ ትርጓሜያቸውና አስፈላጊነታቸው በሰፊው ተዳስሷል። በሀገሪቱ ካሉት ባህል፣ ታሪክና ሃይማኖት አንጻር እንዲሁም ሰላምን ለመገንባት መደመር፣ አንድነትና ፍቅር ያላቸው ቁርኝት ከፍተኛ እንደሆነ በውይይቱ ተነስቷል።
መደመርን በሀሳብ ደረጃ ክቡር ጠቅላይ ሚኒስትሩ በቅርቡ ያመጡት ነው። ነገር ግን ከዚህ በፊት ኢትዮጵያዊነት ብለን በጋራ የምንኮራቸው ጠንካራ ስኬቶቻችን በሙሉ በአድዋ በተለያዩ ግንባሮች ያሳካናቸው ጠንካራ ድንበሮቻችንን ጠብቀን ኢትዮጵያን ለዛሬ ያቆየ ነው። ሳንከፋፋ አንዳችን አንዳችን ሳንገፋ ሆነን ሳይሆን እነዛ ነገሮች ግን በአንድነት እሳቤ ውስጣችን ላይ ባሉ ጠንካራ ባህላዊ፣ ማህበራዊ እሴቶቻችን ባስተማሩን ትምህርት መሰረት ጠንካራ ፍላጎት፣ ጠንካራ አንድነት እንኳን ፈለግ በመነጨ እነዛን ይቅር ተባብለን አልፈን ስለሆነ ነው ብዬ ነው ምለው።
የኔ ማንነት የሚታወቀው አንተ አንቺ ስትኖሪ ነው። በእናንተ ውስጥ ነው የምንታየው። መደመር እኔና አንተ አንድ ላይ ስንደመር እኛ የአፍሪካ ወይም አህጉራዊ philosophy መሰረቱ ዩቡንቱ ወይም መደመር።